እሺ፣ እንደሰማችሁት ነው። ይሄ ያያችሁት ቪዲዮ በሲዳማ ክልል መልጋ ወረዳ ወተራ ራሳ የሚባል አካባቢ ላይ እስልምናን ተቀብለዋል ተብሎ የተወራው ነው። እንግዲህ እዚህ አካባቢ ሄጄ ነበረ። እዛ ቦታው ላይ ሆኖ ቪዲዮ የቀረጹ ክርስቲያን ወንድሞችና እህቶችም ነግረውኛል። አካባቢ ላይ በቅጥቅጥ ተጭነው የመጡ ብዙ ሙስሊሞች ነበሩ እና እዛ አካባቢ ላይ ይህን ያክል ሙስሊም የለም። ይሄ ሁሉ ህዝብ የተሰበሰበው ከየሀገሩ ሙስሊሞች ተለቅመው መጥተው እንግዲህ እንዳያችሁት የሴቶችን ሂጃብ ተመልከቱ። በሙሉ ሂጃብ የለበሱ ናቸው። ይህን ያክል እዛ አካባቢ ላይ ሙስሊም የለም። ስለዚህ ይህ ሁሉ የመጣው ከሌላ አካባቢ ነው። ስለዚህ ሙስሊሞችን ከሌላ አካባቢ ጭነው መጥተው ከዛም ደግሞ ያዘጋጇቸው ወጣቶችን በዛ አከማችተው ከዛ እስልምናን የምትቀበሉ ሲባል እጃቸውን ያወጡት ሙስሊሞች ነበር። ግን አብዛኛው ማህበረሰብ እዛ ላይ የነበረው ከሌላ አካባቢ መጥቶ ነው። ስለዚህ እስልምናን ተቀብለዋል ብለው ፖለቲካ የሰሩት ሆን ብለው ነው። እዚህ ጋር አንድ ነገር እንድናስተውል የምንፈልገው ይሄ ሁሉ ህዝብ ከሌላ አካባቢ ተጭኖ የመጣ ሙስሊም በእርግጠኝነት እስልምናን ሊቀበል አይደለም። አያችሁ፣ እስልምናን የተቀበለ ብዙ ህዝብ አለ ብሎ በዛ አካባቢ ያለውን ወሬ ለማስወራትና ገንዘብ ለመሰብሰብ የተደረገ ድርጊት እንጂ በዛ አካባቢ ላይ ይህን ያህል 1300 አካባቢ ነው ተቀበለ ያሉት። 1300 አካባቢ ይቅርና ህዝቡ ራሱ ተሰብስቦ የመጣው ከሌላ ስለሆነ በአካባቢው ያን ያህል ቁጥር ያለው ሙስሊም እንኳ የለም። እዚህ ላይ እንድታስተውሉ የምፈልገው አንድ ነገር አለ። እንግዲህ ክርስቲያን የበዛበት አካባቢ ሂደው በአደባባይ ክርስቶስን መጽሐፍ ቅዱስን እየተቃወሙ ሰዎችን በዚህ መንገድ ትሪት ሲያደርጉ የነበሩ ሙስሊሞች፣ እኛ ግን አፋር ክልል ወይም ሶማሌ ክልል ሂደን በአደባባይ ይህን ብናደርግ ኖሮ እንታሰር ነበረ፣ እንገደል ነበረ። እነሱ ግን አያችሁ በነጻነት ነበር ሲያደርጉ የነበረው። ያውም ደግሞ የዛ ማህበረሰብ ያልሆነን ብዙ ሺህ ህዝብ ወደዛ በመጥራትና በቅጥቅጥ ጭኖ እያመላለሱ በቅጥቅጥ ጭኖ አምጥተው ቦታው ላይ አስፍረው ልክ የዛ አካባቢ ህዝብ እንደተሳተፉ አድርገው ድራማ ሲሰሩ ጭምር ዝም ብለዋቸው ነው። ይሄ ማለት የክርስትናን የፍቅር እምነት እንደሆነ፣ ሰዎችን በፍቅር ትሪት የሚያደርግ፣ በሀሳብ ማሸነፍ የሚፈልግ እንጂ በጉልበት ማድረግ እንደማይችል በዚህ ማስተዋል ትችላላችሁ። እኔ ይህን ያጣራሁት እዛው ጎረቤት አካባቢ ሂጄ እዛ በቦታው ላይ ሆነው ቪዲዮ የቀረጹ አብረው የተካፈሉ ወንድሞቼ በነገሩኝ እና ሂጄ በቦታው ነው እንጂ በ information ደረጃ አዲስ አበባ ውስጥ ተቀምጬ አይደለም። ስለዚህ እንድታስተውሉ ይሄንን መረጃ ሰጥቻችኋለሁ። ክርስቲያን ወንድሞቼና እህቶቼ ይሄንን ለሁሉ አድርሱ። እዚህ አካባቢ ላይ በጭራሽ 1300 አካባቢ ሰው ወደ እስልምና አልተመለሰም። ይሄ ድራማ ነው። የተሰሩት ድራማዎች ይሄ ናቸው። ህዝቡ እያወቀ፣ ዓለም እያወቀ ሙስሊሞች ከሌላ ቦታ ላይ ተጭነው መጥተው እዚህ ላይ meeting ኡ ላይ እንደተሰበሰቡ፣ ስብሰባው ላይ እንደተገኙ እየታወቀ ይህን ያህል ህዝብ እስልምናን ተቀበለ ብሎ ማውራት እስኪ አስቡት፣ እስኪ አስቡት። ስለዚህ ሙስሊሞች እንደዚህ አይነት ድራማ ነው የሚሰሩት። ሚዲያ ላይ ደግሞ ያመጧቸውና እስልምናን ተቀበሉ ብለው አደባባይ ላይ የሚያወጧቸው በፊት ክርስቲያን ያልነበሩ ግን ሙስሊሞች የነበሩ ራሳቸውን ክርስቲያን አድርገው የቆጠሩ ናቸው። ለማንኛውም የፈለጉትን ማድረግ ይችላሉ። በፈለጉት መንገድ መዋሸት ይችላሉ፣ መብታቸው ነው። ነገር ግን እኛም እነሱ በዙበት አካባቢ ላይ መተን በአደባባይ ላይ ስንሰብክ ልንታሰር አይገባም። ቆመው ሊሰሙን በሀሳብ ሊሟገቱን ይገባል እንጂ ሊገሉን አይገባም። ሐዋሳ ላይ ታስታውሳላችሁ፣ አደባባይ ላይ ቆመው ይሰብኩ ነበር፣ ማንም አይናገራቸውም ነበር። ነገር ግን ሀላባ ሂዳችሁ ብትሰብኩ ይገሏቸዋል። አፋር ሂዳችሁ ብትሰብኩ ይገሏቸዋል፣ ይታሰራሉ። ባለፈው አይታችኋል። አፋር ሂደው ሲሰብኩ ይዘዋቸው አስረዋቸው ነበር። ለብዙ ቀን በስንት ልመናና በስንት የሕግ ማስጠንቀቂያ ነው የለቀቋቸው። አስተውሉ። ክርስትና በክርስቶስ ኢየሱስ ያመነ ሕዝብ የፍቅር ሕዝብ ነው። ማንኛውንም ሰው ሀሳቡን ሲያስተላልፍ ሀሳቡን ሰምቶ አመዛዝኖ ይቀበላል፣ አመዛዝኖ ሀሳቡን ይቃወማል እንጂ የሰው ልጆችን አይገፋም። ስለዚህ ይሄ ክርስትና የሰው ልጆችን በስነ ስርዓት እንደሚያስተናግድ፣ ለሚሰብክ ሰው ቦታ እንደሚሰጥ፣ በሀሳብ እንደሚሞግት ማሳያ ነው። ክርስቶስ ኢየሱስ የፍቅር ጌታ ነው። ዓለምን ያስተማረው ዓለምን የሚያሸንፈው በፍቅሩ እንጂ በጦርነት አይደለም። የሙሐመድ መንግስት፣ የሙሐመድ አስተዳደር፣ የሙሐመድ እምነት ግን በሰይፍና በኃይል የተስፋፋ እምነት መሆኑን ሁላችሁም እንድትረዱት ስለምፈልግ ነው ይሄን ያስተላለፍኩት። ይሄንን ቦታው ላይ ሁኜ ነው ማስተላልፍላችሁ እንጂ ከአዲስ አበባ ሁኜ አይደለም። ሄጄ በደንብ አጣርቼ ነው። ለሁሉም ለክርስቲያኖች አድርሱ። ሙስሊሞችም ይህን የማታውቁ እንድትነቁ ፈልጋለሁ። ጌታ ኢየሱስ ይባርካችሁ።
ተባረኩ።